በወርሃ ነሐሴ 2015 ዓ.ም. የተባበሩት አረብ ኤምሬቶች ፕሬዝደንት ሼክ መሐመድ ቤን ዛይድ አልናህያን በኢትዮጵያ ይፋዊ የስራ ጉብኝት አድርጓል። በወቅቱ ስምምነት ከተደረሰባቸው ዘርፎች አንዱ በዛሬው ዕለት በጠቅላይ ሚኒስትር አብይ አህመድ ይፋ የተደረገው 5 ሚሊዮን ኢትዮጵያውያን ኮደሮችን ለማሰልጠን ያለመው መርሃ ግብር ይጠቀሳል። ልጆቻችን ላይ ካልሰራን የኢትዮጵያ የነገ ተስፋ ብሩህ ሊሆን አይችልም ያሉት ጠቅላይ ሚኒስትር አብይ ትልቁ ስራ ትውልድ ላይ መልካም ዘር መዝራት ነው በማለት ነገን በሚዋጅ እሳቤ ለ5 ሚሊዮን ኢትዮጵያውያን ስልጠና እንደሚሰጥ አስረድተዋል።
የነገ ተስፋችንን ማረጋገጥ የምንችለው በሚሊዮን የሚቆጠር ሰው ነገን በሚዋጅ ህሳቤና ድርጊት ላይ ጊዜውን የሚያጠፋ ከሆነ ነው። 5 million coders ያልነው ሰግተን ነው። የእኛን ትጋት፣ የእኛን ፈጥኖ opportunity grab የማድረግ ልምምድ ፈርተን ነው እንጂ ከበረታን እስከ 7 ሚሊዮን ልናሳድገው እንችላለን። መፍጠን ከቻልን፣ ተግተን ከሰራን እድሉ ክፍት ነው። 5 ሚሊዮን coders ኢትዮጵያ ፈጠረች ማለት በሀገር ውስጥና በውጭ በቀላሉ ስራ ሊያገኙ የሚችሉ፣ ስራ ሊፈጥሩ የሚችሉ፣ ኩባንያ ሊፈጥሩ የሚችሉ ሰዎች ፈጠረች ማለት ነው።
ኢትዮጵያ ተስፈኛ ሳትሆን ተስፋዋን የምትጨብጥ ሀገር እንድትሆን ኢትዮጵያውያን በዓለም አቀፍ ደረጃ ተወዳዳሪና ዘመኑ በሚፈልገው ልክ ብቁ ሆነው መገኘት አለባቸውም ብለዋል ጠቅላይ ሚኒስትር አብይ።
ዛሬ coding መማር ማለት ከዚህ ቀደም ሹፍርና ተምሮ ጎማ ሲተነፍስበት ጎማ መቀየር የማይችልና Android application የተጠቀመ አንዳንድ ችግር ሲገጥመው ያንን fix ማድረግ የማይችል ሰው ነገ እኩል ናቸው። መኪና ይዟል፣ ጎማ መቀየር አይችልም። የተወሰነ coding መጻፍ የማይችል ሰው problem ቢኖርም ያንን ችግር የሚፈታበት መንገድ ይቸገራል። Coding ነገ ተራ ልምምድ ነው የሚሆነው፣ ልክ እንደ ጎማ መቀየር። አሁን ለኛ እንደዚያ ላይሆን ይችላል። ያኔ ልጆቻችን ግራ የገባቸው እንዳይሆኑ ከወዲሁ መልካም ዘር ሊዘራባቸው ይገባል።
የኢትዮጵያ ተስፋ በልጆቿ አእምሮ፣ ልብና እጅ ውስጥ ነው ያሉት ጠቅላይ ሚኒስትሩ በዛሬው ዕለት ይፋ በተደረገውና ከመላው ሀገሪቱ ለተውጣጡ ኢትዮጵያውያን ለቀረበው የ virtual coding ስልጠና ተሳትፎ እንዲያደርጉ አደራ ብለዋል።
መምህራን ልጆች ተማሪዎቻችሁን በማስመዝገብ፣ የመንግስት ሰራተኛ የሆኑ ማንኛውም ፍላጎት ያላቸው ሰዎች በየተቋሞቻቸው ይህንን ፈተና እንዲፈተኑ encourage ማድረግ አለብን። ምክንያቱም certification ኑ ዋናው ነገር። Coding locally መማር ትችላላችሁ፣ ግን በዚህ certify ስንሆን በቅርቡ የጀመርነው remote job፣ በ BPO የሚሰራው የ outsourcing ስራ በከፍተኛ ደረጃ ትልቅ market ሊፈጥር ስለሚችል certified ወጣቶች እንድትሆኑ፣ የምትፈጥሩ፣ የምትተጋገዙ፣ problem appreciate የምታደርጉ፣ ያን ለመፍታት የምትጥሩ፣ ችግር ለመፍታትና የኢትዮጵያን ብልጽግና ለማየት የጀገናችሁ እንድትሆኑ አደራ ማለት እፈልጋለሁ።
ዩናይትድ አረብ ኤምሬቶችና ኢትዮጵያ ዘርፈ ብዙ ትስስር ያላቸው ሀገራት መሆናቸውን የገለጹት ጠቅላይ ሚኒስትር አብይ ይህንን ትስስር አሰናስሎ መጠቀም ያስፈልጋልም ብለዋል።
የጀመርነውን diplomatic ጥረት አጠናክረን የምንቀጥል ይሆናል። እዚያ ያሉ ልጆቻችን ትምህርት ብቻ አይደለም፣ የዩናይትድ አረብ ኤሚሬት culture፣ ቋንቋ፣ ስልጣኔ እየተማሩ ነው ያሉት። እነዚያ ልጆች graduate ሲያደርጉ በሁለቱ ሀገራት መካከል ድልድይ ሆነው እንደሚያስተሳስሩ ይታመናል። እነዚህ 5 ሚሊዮን coders ግን ለኢትዮጵያ ብቻ ሳይሆን ለአፍሪካም አዳዲስ ተስፋ፣ አዳዲስ የእድገት ትልም የሚቀርጹ እንደሚሆኑ ይገመታል። ተባብረን በመስራት እየታየ ያለውን የኢትዮጵያን ብልጽግና ተሯሩጠን ለመጨበጥ መትጋት ይኖርብናል።
5 ሚሊዮን ኢትዮጵያውያን ኮደሮችን ለማሰልጠን ይፋ የተደረገው መርሃ ግብር ለ3 ዓመታት የሚዘልቅ ነው።